እግዚኦ እምከመ ረከብኩ ሞገሰ በቅድሜከ ኢትኅልፍ እምገብርከ። አቤቱ በፊትህ ሞገስ ካገኘሁ፣ ማለት በፊትህ ተቀባይነትን መወደድን ካገኘሁኝ፣ ኢትኅልፍ እምገብርከ፣ ከኔ ከባሪያህ አልፈህ አትሂድ፣ አትለፈኝ አለ ይለናል ታላቁ ነቢይ ሙሴ ስለ አብርሃም ሕይወት፣ ስለ አብርሃም ማንነት ከጻፋቸው ከተናገራቸው ንግግሮቹ መካከል እንዲህ ብሎ ተናገረ አባታችን አብርሃም ይለናል። ያው አብርሃም አሁን እስራኤላውያን ተብለው ለሚጠሩት የሥጋ የሃይማኖት አባታቸው ሲሆን ለሁላችንም እግዚአብሔርን አውቀን ለምናመልከውም የሃይማኖት አባታችን ነው። አባታችን አብርሃም እግዚአብሔር በመጽሐፍ ሰባት ጊዜ እንደተገለጸለት የኦሪት ወይም የአምስቱ የሙሴ መጻሕፍት ጸሐፊው ሙሴ ነግሮናል። በመጀመሪያ ከከላውዲዮን ኡር ከምትባል ከተማ ይኖር የነበረ መሆኑን፣ ከጊዜ በኋላ ደግሞ ወደ ካራን መጠራቱን፣ ከካራንም ደግሞ እግዚአብሔር እኔ ወደማሳይህ ምድር ከቤተሰብህ፣ ከርስትህ፣ ከወገንህ ተለይተህ ውጣ ብሎት መውጣቱን በኩረ ነቢያት ሙሴ ነግሮናል። ብዙ ስለ አብርሃም የምናነሳው የምንነጋገርበት ቢኖርም እንደው በዚህ ቀን በቤቱ የሆነውን ያገኘውን አስመልክተን በጥቂቱ ነው የምንነጋገረው። በፊትህ ሞገስ ካገኘሁ ባሪያህን አትለፈው ያለው እግዚአብሔር በሦስትነቱ ተገልጾለት በነበረ ጊዜ ነው። ኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 ጀምሮ እንደምናየው፣ ወአስተርአዮ እግዚአብሔር ለአብርሃም በኀበ ዕፀ መምሬ እንዘ ይነብር ኀበ ኆኅተ ኀይመት። አብርሃም በድንኳኑ በር ተቀምጦ ሳለ እግዚአብሔር መምሬ በሚባል ዛፍ ስር ታየው። ለአብርሃም ታየው። ወአልዐለ አዕይንቲሁ ወነጸረ ወናሁ ሠለስቱ ዕደው ይቀውሙ መልዕልቴሁ። አብርሃም ዓይኖቹን ቀና አድርጎ ሲመለከት ከፍታ ቦታ ላይ ሶስት ሰዎችን ተመለከተ ይላል ጸሐፊው። ማን? ማን? ጸሐፊው በኩረ ነቢያት ሙሴ። በድንኳኑ በር ተቀምጦ ሳለ ዓይኖቹን ቀና አድርጎ ሲመለከት ሶስት ወንዶች፣ ሶስት ሰዎች አየ፣ ተመለከተ። እግዚአብሔር እንደሆነ፣ እግዚአብሔር በሦስትነቱ እንደተገለጸለት አያውቅም። ሰው ነው ያየው።
ሰው ብሎ ነው የተረዳቸው። ወርእየ ወሮጸ ለተቀብሎቶሙ እሙስተ ሃይመት። በዚህ መልኩ ካያቸው በኋላ ሊቀበላቸው ከድንኳኑ በር ተነስቶ እየሮጠ ወደ እኒህ ወደ ሦስቱ ሰዎች ተመለከተ፣ ሮጠ። አስተውሉ። አሁን አብርሃም እየሮጠ ያለው ሊቀበል የጓጓው እግዚአብሔርን እንደ እግዚአብሔርነቱ አውቆት አይደለም። እግዚአብሔርን እንደ እግዚአብሔርነቱ አውቆ ማንም ሰው ይሄን ቢያደርገው አይደንቅም። እንኳን እግዚአብሔርን የዓለማት ሁሉ ፈጣሪን ፈጥሮ የሚገዛውን ዘላለማዊውን ንጉሥ ዘላለማዊውን መሪ መጋቢ አይደለም፣ ዝነኛን ሰው ለመቀበል ለማስተናገድ ብዙ ቢባል አይደንቅም። አብርሃም በዚህ መንገድ አይደለም። እግዚአብሔር አወቅኩ እግዚአብሔርን አገኘው ብሎ አይደለም። እግዚአብሔርን እንደ እግዚአብሔርነቱ ያውቃል፣ ያምናል፣ ያመልካል። እግዚአብሔር ከሚወዳቸው ተግባራት ደግሞ እንግዳ መቀበል ነው። እግዚአብሔርን ከማወቁ እግዚአብሔርን ከመታዘዙ የተነሳ አብርሃም ሁልጊዜም የወጣ የወረደውን ተቀብሎ በቤቱ ያስተናግዳል፣ ያገለግላል። በዚህ ልማዱ ነው ሰውን ለመቀበል እንደሚወጣው እንደሚጓጓው እንደሌላው ጊዜ እግዚአብሔር በሦስትነቱ በተገለጸለት ጊዜ እየሮጠ ሄደ፣ ቸኩሎ ሄደ። ሄደና አቤቱ በፊትህ ሞገስ ካገኘሁስ እንደ ባሪያህን አትለፈው፣ አልፈኸኝ አትሂድ። እየሰገደ ያው በምድር ላይ ዝቅ ብሎ እጅ እየነሳ አቤቱ እንደው ሞገስ ካገኘሁስ አትለፈኝ፣ በቤት የረፍ አለ። ከሶስቱ በሚናገረው ነው። አሁን ሶስቱ አሉ፣ የሚናገረውን ነው አሁን እያናገረ ያለው። ሁለቱን ወክሎ እያናገረኝ ነው ብሎ ባሰበው አካል መልኩ ነው አቤቱታውን እያቀረበ ያለው። እንደው ሞገስ ካገኘው እባክህ አትለፈኝ እየሰገደ ያው አብርሃም ለእግዚአብሔር የሚሰጠውን የባህሪ ስግደት የባህሪ ክብር ያውቃል። አሁን በዚህ ሰዓት ግን የእግዚአብሔርን ክብር አይደለም ለእግዚአብሔር እየሰጠ ያለው። እሱ ሰው አየው ብሎ ሰው አገኘው ብሎ መንገደኛ አገኘው ብሎ የራበው የጠማው ሰው አገኘው ብሎ ለዛ ነው ጉንብስ ብሎ እጅ ነስቶ አቤቱ ሞገስ ካገኘው በፊትህ አትለፈኝ በቤቴ ግባ እያለ ያለው ለሰው ነው። ማስተናገዱ ብቻ አይደለም።